አብነት፣ አብነት።
ኧረ እኔ ማለሁ
እሺ፣ አብነት የሚል ነው።
ምን በጣም ማለት ነው።
እሺ፣ ሰላም ነህ? ሙስሊም ነህ?
እኔ ደህና ነኝ።
እሺ፣ ክርስቲያን ሰው ካለ ይጠይቅሽ። ዝም ያለ የሚለው ነው። ክርስቲያን ሴት ነሽ? እሺ፣ ሰላም ነው። እንዴት ነሽ? ይቅርታ ሙስሊም መስለሽ ነው ወደ እሱ ያለፍኩት። ጥያቄሽ ምንድን ነው? ዝም።
እሺ፣ እኔ የሰው ልጅ ለምንድን ነው የተፈጠረው?
በጣም ጥሩና ወሳኝ ጥያቄ። የሰው ልጅ የተፈጠረበትን ዓላማ ሊያውቅ ይገባል። አምላክ አላህ ስብሐነሁ ወተዓላ በሱረቱ ዛሪያት ላይ ለምን እንደፈጠረን ሲናገር ምን አለ? ወማ ኸለቅቱል ጅነ ወልኢንሰ ኢላ ሊያዕቡዱን፣ ሰዎችን እኔን እንዲገዙኝ እንጂ ለሌላ ዓላማ አልፈጠርኳቸውም አለ። አየሽ፣ የተፈጠርነው እዚህ ያን የፈጠረንን አንዱን አምላክ በብቸኝነት እንድናመልከውና እንድንገዛው ነው። ይህን ካደረግን ደግሞ በቀጣዩ ዓለም የዘላለማዊ ሕይወትን ገነትን ሊያወርሰን ቃል ገብቷል። ራሱ ሲናገር ምን አለ? إن الذين آمنوا وعملوا الصالحات لهم جنات النعيم خالدين فيها وعد الله حقا وهو العزيز الحكيم ይላል። እነዚያ በእኔ በአላህ አምነው መልካም የሰሩትን ገነትን አስገባቸዋለሁ፣ በእርሷም ውስጥ ለዘላለም ዘውታሪዎች ሲሆኑ ይህም የእኔ የአላህ ቃሌ ነው አለ። እኔም አሸናፊና ጥበበኛ የሆንኩኝ አምላክ ነኝ እያለ ተናገረ። እና ይህ ነው። እሺ።
ልቀጥል።
እሺ፣ በጣም አመሰግናለሁ። የኔ በስ ለመገዛት ብቻ ነው።
አዎ፣ እርሱም በብቸኝነት እንድናመልከው ነው። ያ ነው። ምድር ላይ የምንሰራው ስራ ይኖራል። ነገር ግን በዋናነት የተፈጠርንበት ዓላማ ዋናው ምንድን ነው ከተባለ እርሱም በብቸኝነት እንድናመልከው ነው። በእርሱ ላይ ቅንጣትን ሳናጋራ። ያ ነው። አምላክ በነቢያት በኩል እንድናመልከው አዞናል። በዚህ በዚህ አምልኮ እየሰራችሁ አምልኩ ብሎ ያን እየፈጸምን በምድር ላይ እንኖራለን። ለዚህ ዓላማ ነው። እሺ።
ሰላም አለይኩም።
እሺ፣ በቃ አመሰግናለሁ።
አይ እሺ፣ ከላይ ያለው ልጅ ቀጥል። አቢሮ ይቀጥል።
Okay፣ ሰላም ነህ?
ሰላም፣ እንዴት ነህ? እሺ።
ጥያቄ ጠይቅ።
ጠይቀኝ። እሺ።
ቅድም አይሁድ ወይም ክርስቲያን አላህን ከተል ከሆነ በገሃነመ እሳት ይፈረዳል ምናምን ብለህ አወራህ እና ያልገባኝ ነገር አይሁድ ሆኖ ወይም ክርስቲያን ሆኖ አላህን የሚያመልኩት አሉ ወይ?
አዎ፣ አላህን ብለው የሚጠሩ አሉ። አላህን አዎ።
እየሰማኸኝ ነው?
ኧረ መጽሐፋቸውን ሁሉ ላሳይህ እችላለሁ። አይሁድም ሆነ ክርስቲያን ሆኖ
ክርስቲያን ሆኖ አላህን የሚያመልኩ?
አዎ።
ለምሳሌ ብታሳየኝ ደስ ይለኛል፣ ባየው ደስ ይለኛል።
ችግር የለውም፣ አሳይሃለሁ። ከኦሪት ዘፍጥረት እስከ ራእይ ድረስ ቃል በቃል ላሳይህ ነው። አሁን አይሁድ ብሉይ ኪዳንን ይቀበላሉ አይደለ? ኦሪት ዘፍጥረት ምዕራፍ 1 ቁጥር 1 ምን እንደሚል እንመልከት አሁን። እሺ፣ ያውና እዚህ ጋር ኦሪት ዘፍጥረት ምዕራፍ 1 ቁጥር 1 ይኸው Book of Genesis in Arabic ይላል አይደለ? እንግዲህ በአረበኛ ቅዱስ ኦሪት ዘፍጥረት ምዕራፍ 1 ቁጥር 1 ምን ይላል? በድء خلق الله السماوات والأرض ይላል። አላህ በመጀመሪያ ሰማይና ምድርን ፈጠረ ይላል። وكانت الأرض خربة وخالية እያለ ይናገራል። وقال الله ليكن نور፣ አላህም ብርሃን ይሁን አለ፣ فكان ብርሃንም ሆነ። ورأى الله النور أنه حسن፣ አላህም ብርሃን መልካም መሆኑን አየ።
وفصل الله بين النور والظلمة፣ አላህም በጨለማና በብርሃን መካከል ለየ ይላል። ودعا الله النور نهارا፣ አላህም ብርሃንን ቀን ብሎ ጠራው። والظلمة دعاها ليلا፣ ጨለማንም ሌሊት ብሎ ጠራት። وكان مساء وكان صباح يوما واحدا ይላል። وقال الله ليكن جلد في وسط المياه።
እሱን አይደለም።
ይህ የክርስቲያኖች መጽሐፍ አይደለም።
እሱን አይደለም።
ቆይ፣ የክርስቲያኖች መጽሐፍ ነው አይደለም?
ክርስቲያኖች መጽሐፍ ሳይሆን ክርስቲያን ሆኖ አላህን የሚያመልኩት ወይም ክርስቲያን ሆኖ
የሚያመልኩት
ክርስቶስን እንደ ክርስቲያን ሆኖ ክርስቶስን እንደ ነቢይ የሚያዩት፣ እንደ አምላክ ማያዩት።
ቆይ፣ ጥያቄ አታስተካክል። አላህ ብሎ የሚጠራ ክርስቲያን ወይንም አይሁድ አለ ወይ?
እሺ።
አለ አላልክም?
እኮ አላህ ብሎ ክርስቶስን አላህ ስል አንድ ነገር እዚህ ጋር እንድትረዳ ፈልጋለሁ። ቋንቋ ምናልባት በአረብኛና በእንግሊዝኛ ሊለያይ ይችላል።
በኋላ የምትጨምረው ካለ ትቀይራለህ። አላህ ብሎ የሚጠራ አይሁድና ክርስቲያን ለመሆኑ አለ ወይ ብለህ ጠይቀሃል አልጠየቅም?
እሱን ጠይቄሃለሁ፣ ግን አልተረዳኸኝም።
ቆይ አንዴ፣ ቆይ ቆይ። ስለዚህ ይሄ የክርስቲያኖች መጽሐፍ ነው አይደለም? ቆይ፣ ይሄ ያነበብኩት የክርስቲያኖች መጽሐፍ ነው አይደለም?
ነው የጠየቅኩህ።
ስለዚህ ቆይ አንዴ፣ በክርስቲያኖች መጽሐፍ ላይ
እኮ ነው ምናልባት በ Arabic ስለሆነ አላውቀውም።
Okay፣ በአረበኛ ስለሆነ አላውቀውም በሚል እንትና እሱ ከሆነ ያስቸገረ በቃ እዚሁ ጋር እያለ ልቀይረው ወደ አማርኛ፣ ወደ ምታውቀው ቋንቋ የትም ሳንሄድ ይሄንኑ ማለት ነው። አረበኛ ስለሆነ አላውቀውም።
ችግር እኔ
ላሳይህ ነው።
እሱ አይደለም ጥያቄ፣ እሱ አይደለም።
አረበኛ ስለሆነ አላውቅም ማለት
አይደለማ፣ አልተረዳኝማ። ክርስቲያን ሆኖ
ምን ይላል? አንብበው፣ ዘፍጥረት 1:1።
በመጀመሪያ አዎ።
አዎ፣ ወደ አማርኛ ሲቀየርልህ አሁን መጽሐፍ
በመጀመሪያ እግዚአብሔር ሰማይና ምድርን ፈጠረ ነው የምለው።
አዎ፣ ይሄ ስለዚህ መጽሐፍ ቅዱስ ነው አይደለም?
እኔ እሱን አይደለማ።
ይሄ መጽሐፍ ቅዱስ ነው አይደለም? ቅድም አረበኛ ስለሆነ አላውቅም።
እግዚአብሔር
አሁን ወደ አማርኛ ስንቀይርልህ ይሄ መጽሐፍ መሆኑን አሁን አምናሃል አላመንክም?
እኮ መጽሐፍ ቅዱስ ነው። ጽሁፉ የመጽሐፍ ቅዱስ ጥቅስ ነው። መጽሐፍ ቅዱስ ይሁን አይሁን መጽሐፍ ቅዱስ ጥቅስ ነው። ይሄ
በጣም ጥሩ። ስለዚህ አላህን የሚጠራ አይሁድ ወይንም ክርስቲያን አለ ወይ ብለህ መጀመሪያ ጠይቀህ ነበር አይደል? ስለዚህ ያው ከአይሁዶች መጽሐፍ ከፈለክ ከአዲስ ኪዳንም ኢየሱስ ክርስቶስ አምላኬ ብሎ የሚጠራው
አንተ
ያው
ምን ምን ምን
ኢየሱስ ክርስቶስ አምላኬ ብሎ የሚጠራው ክርስቶስ አምላኬ ብሎ የሚጠራው አላህን እንደሆነ ደግሞ አሳያለሁ።
እስኪ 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 አልሰማሁም። Okay, so ኢየሱስ ክርስቶስ አምላክ ብሎ የሚጠራው አላህን ከሆነ ኢየሱስ ክርስቶስ አምላክ አይደለም ማለት ነው።
አዎ፣ ኢየሱስ ክርስቶስ አምላክ አይደለም፣ ባሪያ ነው እንደ መጽሐፍ ቅዱስ እናተኖች።
Okay፣ ስለዚህ እኔ ወደዚህ point እንድትደርስልኝ ነበር።
ደርሻለሁ።
አላህ የሚለው እግዚአብሔር እንደሆነ በ Arabic ና በ Amharic ተቀይሮ አየነው አይደል?
እግዚአብሔር ማን ነው ይሄን ስም ያወጣው? እስኪ ንገረን በፈጠረህ። እንደው ከኢትዮጵያ ውጭ ይሄ ስም ይታወቃል አይታወቅም? እግዚአብሔር የሚለው
ምን?
እግዚአብሔር የሚለው ስም በኢትዮጵያ ውጭ በሌላ ዓለም ላይ
እግዚአብሔር የሚለው ጥያቄ አይደለም። እኔ
ነው እንጂ።
አይደለማ። እሱ ከኢትዮጵያ ውጭ የሚታወቅ ቋንቋ አይደለማ።
እግዚአብሔር ማለት ነው ማለት ነው
ያለነው እኮ በኢትዮጵያ ውስጥ ነው።
እኮ እግዚአብሔር ማለት ነው ማለት ነው።
ያህዌ ማለት ነው።
ማስረጃ አውጣ። ና ትልቅ ያህዌ ማለት እንደሆነ ማስረጃ አውጣ።
ያህዌ ማለት ነው።
ያላ።
Okay እሺ፣ በዕብራይስጥ መጽሐፍ ይዛ
እግዚአብሔር በምን ቋንቋ ነው? ዕብራይስጥ ነው።
ለምን እኔን በእንግሊዘኛ ለምን አናወራም? ወይ ካልሆነ በእንግሊዘኛው ለምን አትከፍተውም?
እግዚአብሔር የሚለውን ፈተህ ከዛ በኋላ ወደምትፈልገው ትሄዳለህ። በዕብራይስጥኛ ነው እግዚአብሔር።
Okay እሺ።
እግዚአብሔር የሚለው በዕብራይስጥኛ ነው።
ይዘሃል ወይ መጽሐፉ?
እና ትልቁ ላይ አድርጌ ያለው ክፈትና አሳየን። ያህዌ ማለት እግዚአብሔር የሚለውን በዕብራይስጥ ፈተህ ከሆነ አሳየን።
አይደለም በዕብራይስጥ እኮ አላልኩም። በዕብራይስጥ ይዛል ወይ ነው መጽሐፉን። እግዚአብሔር የሚለውን በዕብራይስጥ ላሳይ ነው ያልኩህ።
በቃ እግዚአብሔር የሚለውን በዕብራይስጥ ልታሳየን ከሆነ ትልቁ ላይ አድርጌ ያለሁን ከፍተህ አሳየን። ያው
መጽሐፍ ጠይቀኛል እንዴ?
ማስረጃ አውጣ ለተናገርከው።
ወይ ካልሆነ ጎግል የምታደርግበት። እሺ ናለኝ። እኔ አንድ ስልክ ብቻ ነው ያለኝ።
እሺ።
ሌላ ስልክ ካለ እኔ የምነግርህ ነገር ታውጣልኝ። ምናልባት ብትተባበረኝ።
ችግር የለውም። የመጽሐፉን ምዕራፍና ቁጥር ንገረኝ ላውጣልህ። የዕብራይስጥ ያው ነው።
እሺ፣ በዕብራይስጥ ታወጣለህ።
አዎ።
ራሱን መጽሐፍ የአሁኑን ዘፍጥረት 1:1 ያውጣው።
እሺ፣ የዕብራይስጥ ላውጣልህ። ያው እሺ፣ አውጥቼልሃለሁ። አንብብልን እስኪ። ያው ሄሎ።
እሺ፣ የሰማው።
ያው አውጥቻለሁ። በዕብራይስጡ አውጣልኝ። ኦሪት ዘፍጥረት ምዕራፍ 1 ቁጥር 1 አልክ፣ አወጣን ብለህ አንብብልን።
እየሰማኸኝ ነው?
አዎ እየሰማሁ ነው። አንብብልን። ያው አውጣልኝ አልክ፣ አወጣሁልህ። ኦሪት ዘፍጥረት ምዕራፍ 1 ቁጥር 1 ዕብራይስጡ ነው አውጣልኝ አልክ፣ ያው አውጥቼልሃለሁ።
እኮ አንብብ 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 አንብብ።
ጤና አንተ ልታነብ እኮ ነው ያስወጣኸኝ። አውጣልኝ እዚያ ጋር አልክ።
እንድታነብልኝ እኮ።
ስለዚህ
እንድታነብልኝ እንድታነብ ምን እንደምል።
እግዚአብሔር ለሚለው ማስረጃ ኦሪት ዘፍጥረት ምዕራፍ 1 ቁጥር 1ን አውጣልኝ አልክ።
እኮ እኮ አንብብ እኮ በራስህ እንድታነብ
አወጣሁልህ። አሁን አንተ ነህ ማንበብ ማስረዳት ያለብህ። አንብብና።
ምን ነው?
አንብብ ያማ።
ላለማንበብ ነው ወይስ?
አዎ ላለማንበብ። አንተ አንብብና አሁን አስረዳን። ያላ ቶሎ በል ቢያተፍት እየጠበቅን ነው። ና ሄሎ። የብር ወላሂ ተመልክተህ አውቃ ወጣች። ወጣ አይደለ? አድክሞና አድክሞና ወጣ ወጣ ብሎ አወጣለት። ወይኔ ወይኔ! የጌታ ሰው።
ሰላሙ አለይኩም ወራህመቱላሂ ወበረካቱ።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ።
እኔ የምጠይቀው ጥያቄ ከሀዲስ ላይ ነው እና ስለ ቅያማ ምልክት ማለት ነው። የቅያማ ምልክቶች ውስጥ 10 ትላልቅ የቅያማ ምልክቶች አሉ። ከነሱ ውስጥ ስለ አረብ ሀገር ስለ ሳዑዲ አረቢያ አለ የለም? በስተመጨረሻ ማለት ነው። አሁን ያለንበት ክፉ ስለሆነ።
ምን ነው ክፉ?
አይ የሆነ ህግ ስለወጣ ነው ከሳዑዲ አረቢያ ማለት ነው በቅርቡ። ለዛ ነው ጥያቄ ያው እንድንዘጋጅበት ሲጀመር ኢንሻአላህ።
ምን ህግ ነው የወጣው በሳዑዲ?
የሆነ ስለ ከምር ምናምን አውጥተዋልና ያው ዞሮ ዞሮ አንተ ሐዲሱን አንብብልንና ኢንሻአላህ ተዘጋጁ።
ይሄ ከቂያማ ከቂያማ ምልክት ውስጥ አስርቶቹ ምናምን ከተባሉት ውስጥ አይደለም።
Okay።
እንደ ማንኛውም ሀገር ወንጀል ሊሰራ ይችላል። ሐታ በነቢ ሰለላሁ ዐለይሂ ወሰለም በሰሃቦች ዘመን ወንጀል ይሰራል እኮ። ያ ግን ሀገሪቱን የሙስሊም ሀገር አይደለችም አያስብላትም። በቻሉት አቅም መልካም ስራ ይሰራሉ። ባለው ማመስገን፣ ባልሰሩት ደግሞ ባላቸው ጉድለት ዱዓ ማድረግ ነው የሚሻለው፣ አላህ እንዲያስተካክላቸው። አለቀ። ይሄ በነቢዩ ሰለላሁ ዐለይሂ ወሰለም ዘመን ከዚያም በኋላ ባሉ በሰሃቦች በታቢዒዎች ዘመን አስካሪ መጠጥ ሰው ይጠጣ ነበር አይደለ? ለምሳሌ ያለ አድርግ ይችላል። ይሄን ዘመንና ያን ዘመን እያወዳደረን አይደለም። በሁሉም ዘመን ግን የሆነ ጉድለት ነገር ሊኖር ይችላል ከህዝቡ ቦታቸው አለ አይደል? ያ ግን ሀገሪቱን የሙስሊም ሀገር አይደለችም አያስብላት ወይንም እርሷን
ለመተቸት እንትን የሚያስብል አይደለም። فيهم خير፣ ታላላቅ ዑለሞች فيها الشيخ صالح الفوزان والشيخ ربيع وغيرهم من أهل العلم، وفيها مدارس سنية يدرس فيها كتاب الله وسنة رسوله ومنهج السلف الصالح، الجامعة الإسلامية وغيرها። እና ያለውን ነገር ማመስገን፣ ያለ ጉድለት ካለ ደግሞ ያን እንዲያሟላ ዱዓ ማድረግ ቦታቸው ያለ ያ ነው። እንዳጠቃላይ ከቂያማ ምልክቶች ውስጥ ስለ በሳዑዲ ምናምን በእነዚህ ላይ የተባለ ከአሰርቶቹ ሳይሆን ከሌላ የቂያማ ምልክት የተባለ አለ። ነቢያችን ሰለላሁ ዐለይሂ ወሰለም ትንቢትን ተናግረዋል። የሚገርም ትንቢት፣ የሚገርም ትንቢት። ዛሬ ላይ እነ ዱባይ እነ ሳዑዲ በህንፃ ሲወዳደሩ የማን ረጅም ህንፃ እየተባባሉ አይታቸው አታውቅም? ቡርጅ ከሊፋ የኛ ነው ረጅሙ፣ ያኛውም የኛ ነው ረጅሙ። ወላሂ ይህንን ነቢ ሰለላሁ ዐለይሂ ወሰለም ቃል በቃል ሐዲስ ላይ ተናግረውታል እንደሚከሰት ቃል በቃል። በህንፃም ትወዳደራላችሁ ብሏቸዋል። للفقر أخشى عليكم አሏቸው። እኔ በእናንተ ላይ ግን ድህነትን አይደለም እፈራላችሁ አሏቸው። ስለ አረቦች ትንቢት ሲነግሯቸው አረቦች የዛኔ በጣም ድሃ ነበሩ። ولكن أخشى عليكم أن تبسط لكم الدنيا፣ ነገር ግን እኔ የምፈራላችሁ ምድራዊ ጸጋ ዱንያ ለእናንተ በሰፊው ተሰጥቷችሁ ቀደምቶች እንደተገዳደሉ እናንተም እንዳትገዳደሉ በዚያ ላይ እያሉ ተናገሩ። وأن ترى الحفاة العراة رعاع الشاة يتطاولون في البنيان አሉ። ቀጥለው ምን አሉ? ነቢ ሰለላሁ ዐለይሂ ወሰለም ከቂያማ ምልክቶች መልአኩ ጅብሪል ጋር እያወሩ እያለ ከቂያማ ምልክቶች መካከል ዛሬ ላይ ባዶ እግራቸውን በቸርኪያቸው የሚሄዱ፣ ፍየል የሚጠብቁ ብለው ገለጿቸው። አረቦች እንደዚያ ነበሩ የዛኔ። ወደፊት ግን እነዚህ ሰዎች በህንፃ ሲወዳደሩ ታያቸዋላችሁ ብለው ተናገሩ። ያ ሰላም፣ ወላሂ ትክክለኛ ትንቢት የተፈጸመ አይናችን በገሃዱ የምናየው። ነገር ግን እናንተ ወደፊት በጣም ሀብታም ትሆናላችሁ ብለው ነገሯቸው አረቦች። የዛኔ ኢትዮጵያ በጣም ሀብታም ነበረች ከአረብ ሀገር ከምናምን። ነገር ግን እናንተ ወደፊት በህንፃ ትወዳደራላችሁ ብሎ ነግሯቸው ነበር። ዛሬ ላይ መወዳደራቸው የነቢያችን ሰለላሁ ዐለይሂ ወሰለም ትንቢት እንደተፈጸመ ያሳያል። እና ሳዑዲ ምናምን ቀደም ባልከው ይሄ ሐዲስ ከሆነ ያስኬዳል። ይሄ ሐዲስ አዎ በእንትን በህንፃ ትወዳደራላችሁ ብለዋቸው ነበር። ያው እየተወዳደሩ ይገኛሉ ዛሬ ላይ። ይሄ አለም ይሰማሻል? አለም አለሽ? ከታች ያለሽ አሎ።
እና በዛ ሰዓት ሴት ልጅን ከድህነት ማለት ድህነቱን ፈርቶ እንጂ ሴት ልጅን ብቻዋ ደግሞ ለሌላ ዓላማ ብሎ ይገሉ ነበር።
ነውር ነች ብለው ያምኑ ነበር ሰዎች የዛኔ ነቢያችን ሰለላሁ ዐለይሂ ወሰለም ከመላካቸው በፊት ሴት ልጅን መውለድ እንደ ትልቅ ነውር ነው። يتوارى من القوم من سوء ما بشر به ይላል አላህ ሱብሓነሁ ወተዓላ። ሴት ልጅን በመውለዳቸው ምክንያት በጣም ይደበቁ ሁላ ነበረ። وإذا بشر أحدهم بالأنثى ይላል አላህ በሱረቱ ነሕል ላይ ሲናገር፣ ከእነሱ መካከልም አንዳቸው ሴት ልጅን በተበሰረ ጊዜ ظل وجهه مسودا፣ ፊቱ የከሰመ የጠቆረ ይሆናል። በቃ ሴት ልጅ ነች የተወለደችለት ሲባል በጣም ያዝናል፣ ይሰበራል፣ በጣም ያፍሩ ነበር። وهو كظيم፣ እርሱም የተቆጨ ሆኖ يتوارى من القوم፣ ከህዝቡ ይደበቃል። من سوء ما بشر به፣ ከተበሰረበት አስቀያሚ ነገር ብሎ ከሚያምነው እሱ የተነሳ ይደበቅ ነበር። ሰዎች ይሄ ሴት ወለደ ተብሎ በጣም እንደማፈሪያ እያዙ ነበር። አላህ ይህን ህጋቸውን ምን ብሎ ተናገረባቸው፣ ገለጸባቸው? أيمسكه على هون أم يدسه في التراب። ሁለት ምርጫ ለራሳቸው አድርገዋል የዛ ዘመን ሰዎች አለ። ወይ أيمسكه على هون ውርደትን ተከናንቦ ልጁን ማሳደግ ይህ ሴት የወለደ እየተባለ፣ ወይ ካልሆነ ይሄን ውርደትን አልቋቋምም ካለ ደግሞ ሌላኛው አማራጭ ምን አድርገው ይዘዋል? أم يدسه في التراب ወይም ከነ ህይወቷ አፈር ውስጥ ይቀብራታል። አያቸው አይደለም? አላህ ምን አለው? ይሄን ህጋቸውን ألا አዋጅ አለ ساء ما يحكمون፣ በሴት ልጅ ላይ ይሄን የፈረዱ ሰዎች ፍርዳቸው ምንኛ የከፋ ሆነ አለ። ነቢያችን ሰለላሁ ዐለይሂ ወሰለም ጨመሩላቸው። ምን አላቸው?
لا تكرهوا البنات አሏቸው። ሴት ልጅን በመውለዳችሁ አትጥሉ። فإنهن المؤنسات الغاليات አሉ፣ እነርሱ ውድ ፍጥሮች ናቸውና ብለው ገለጿቸው። የዛኔ ይህን የተናገሩት እነርሱ ውድ ፍጥረት ናቸውና። ወንድ ልጅ ውድ ፍጥረት ነው አላሉም ነቢ صلى الله عليه وسلم። ሴት ልጅ ውድ ፍጥረት ነች ብለዋል። ግን ገብታቸዋል። مؤنسات ብለው ገለጿቸው። مؤنسات ማለት ጭርታን አባራሪዎች ናቸው ሴት ልጆች ብለው ነገሯቸው። ወደ ቤት በምትገባ ጊዜ አንተ ሴት ልጅ ወልደህ ከሆነ አባዬ ብላ መታ ቶሎ ታቅፈሃለች፣ ታጫውትሃለች ምናምን ምናምን። ወንድ ልጅስ አባቴ አንድ ብር ስጠኝ፣ አባቴ ጀላቲ መግዣ ስጠኝ ስንል ነው አይደል? ደግሞ ሴት ልጅ ግን መታ ጥምጥም ትልብሃለች። ውጭ ላይ የደረሰብህን የዱንያ ውጣ ውረድ ታስረሳለች። መታ ጺምህን ያዝ ታደርግሃለች፣ ታጫውትሃለች ምናምን ምናምን። እና ይሄ ነገር ነቢያችን صلى الله عليه وسلم ለዚህ ነው ጭርታን አውጭ ነች ሴት ልጅ ብለው ገለጿት። ነቢያችን صلى الله عليه وسلم በአፋቸው ብቻ አልነበረ፣ በተግባር ያሳያቸው ነበር። እያስተማሩ ህዝብን እያለ ልጃቸው ፋጢማ በምትመጣ ጊዜ كان جثا رسول الله صلى الله عليه وسلم على ركبتيه፣ ነቢያችን صلى الله عليه وسلم مرحبا بابنتي እያሉ ይገልጿት ነበር። ልብ በሉ፣ ከፊታቸው ማለት ነው፣ ከህዝቦቻቸው ፊት ልጄ፣ ውዷ ልጄ እንኳን ደህና መጣሽ ይላሉ። በቁመቷ ልክ እንዲሆኑላት ይንበረከኩ ነበር ይላል። ቆም ብለው እንደዚህ ዝቅ ብለው አያዩም። ሴት ልጃቸው በቁመቷ ልክ ወረድ ይሉላትና يجثو على ركبتيه፣ ተመልከቱ፣ በጉልበታቸው ይንበረከኩላታል። ሲቀበሏት ምን ይሉ ነበር? مرحبا بابنتي፣ ልጄ እንኳን ደህና መጣሽልኝ ብለው ይቀበሏታል። ከዚያስ فاطمة بضعة مني ብለው ተናገሩ። ፋጢማ የአብራኬ ክፋይ ነች። እርሷን ያስደሰተ እኔን አስደሰተ፣ እርሷን ያስከፋ እኔን ያስከፋ አሉ። ይህን ስለ ልጃቸው ብቻ የተናገሩ እንዳይመስላችሁ። በፊታቸው በነዛ ሴት ልጅን በሚንቁ ሰዎች ፊት ለልጃቸው ምን ያክል ክብር መስጠት እንዳለባቸው ሊነግሯቸው ፈልገው ነው ቃሉን ከፍ አድርገው የተናገሩት። ሴት ልጅ የአብራኬ ክፋይ ነች እንዳሉ ነው። ሴት ልጅን ያስደሰተ እኔን ያስደሰተ፣ ሴት ልጅን ያስከፋ እኔን ያስከፋ እያሉ ነው። ስለዚህ ሴት ልጅን በመውለዱ ምክንያት አንዳችሁ ሊደሰት ይገባል፣ ሊያስደስት ይገባል እንጂ እርሷን ሊያስከፋ ይገባል። በእርሷም ሊከፋ ሳይሆን ሊደሰት ነው የሚገባው የሚለውን መልእክት እየሰጧቸው ነው። ብቻ ነው የምቀጣው ብሏል። ታዲያ የህፃን ልጅ ደርሶታል ወይ? አልደረሰውም። ደርሷቸዋል። ህፃን ልጅ አልደረሰውም። ልክ እንዲሁ ነቢያችን صلى الله عليه وسلم ምን አሉ? والذي نفس محمد بيده إنه لا يسمع بي أحد من هذه الأمة يهودي أو نصراني ثم لم يؤمن بي وبالذي أرسلت به إلا كان من أصحاب النار አሉ። ነፍሴ በእጁ በሆነችው በአምላኬ በአላህ እምላለሁ አሉ። እኔ ከተላኩለት ትውልድ እስከ ዓለም ፍጻሜ ድረስ የሚገኝ አንድም አይሁድ ወይንም ክርስቲያን የእኔን ነቢይነት ሰምቶ አንድ፣ የተላኩበትን የነቢያት መንገድ ኢስላምን ሰምቶ ሁለት፣ አልቀበልም ያለ እነዚህን የጀሃነም እሳት ነው ብዬ በአላህ ስም እላለሁኝ አሉ። ስለዚህ የነቢዩ صلى الله عليه وسلم ነቢይነት ካልደረሰው አይሁድም ይሁን ክርስቲያን ማንም የሌላ እምነት ተከታይ የእስልምና ሃይማኖት ትምህርት ካልደረሰው ይሄ ሰውዬ አይቀጣም። አሁን እነዚህ ህፃናት ልጆች ደርሷቸዋል ወይ? ደርሷቸዋል? መልስ።
አይ okay፣ መርሐባ።
አልደረሳቸውም። አየህ አይደለ? ስለዚህ አይቀጣም፣ ይቀጣል።
ሁለተኛው ጥያቄ ከእስልምና የሚያስወጡ ነገሮች እነሱ ነው። ከእስልምና ለምሳሌ አሁን ሙስሊም ሆኖ አሁን በቀዷና በቀድር አላምንም ሊል ይችላል።
ካልተብራራለት ሰውዬ እንዲብራራለት መጠየቅ ነው። እንዲብራራለት መጠየቅ ነው ያለበት። እሺ ይሄ ነው የሚሆነው።
ሶስተኛው ደግሞ ጀማዓ ሶላት መስገድ ግዴታ ነው ወይስ እንዴት ነው?
ጀማዓ ሶላት መስገድ አዎ ግዴታ ነው።
ፈርደል ኪፋያ የሚሉ አሉ አንዳንዶች። ፈርደል አይን ሳይሆን ፈርደል ኪፋያ ይላሉ።
يعني المقصود بهم الرجال مو على النساء፣ በሴቶች ላይ ሳይሆን በወንዶች ላይ ግዴታ በሆነባቸው ወንዶች ላይ ሁሉ ግዴታ ነው ሶላተል ጀማዓ። ለዚህ ማስረጃቸው ሼክ አብዱልዓዚዝ ብን ባዝ፣ ሌሎችም የኢብኑ ተይሚያ ነው አቋማቸው። እንዳውም የኢብኑ ተይሚያ አቋሙ በዚህ ላይ በጣም ጠንካራ ነው። ቤቱ የሰገደ ሰው ሶላቱ ተቀባይነት የለውም ሁላ ነው የሚለው። ለዚህ ማስረጃ ነቢያችን صلى الله عليه وسلم ሐዲስ ላይ ሲናገሩ ብለዋል? من سمع النداء فلم يأت إلى المسجد فلا صلاة له إلا من عذر والعذر هما المرض والخوف አሉ። የአዛን ድምፅ ሰምቶ ወደ መስጅድ በመሄድ ሶላተል ጀማዓ ያልሰገደ ሰው ቤቱ ቢሰግድ ሶላት የለውም አሉ። ለሁለት ምክንያት ካልሆነ በስተቀር አሉ። በእነዚህ በሁለት ምክንያት ግን ቤት መስገድ ይችላል አንድ ሰው። አንደኛ የታመመ ሰው ያ ህመም ወደ ቤቱ ወደ መስጂድ ለመሄድ ካላስቻለው ታመህም ቢሆን ሂድና ስገድ አይባልም፣ ሰውየው ቤቱ ይሰግዳል። ሁለተኛ የፈራ ሰው በቤትህና በመስጂዱ መካከል ለህይወትህ አስጊ የሆነ የሚያስፈራ ነገር ካለ የዛኔ ቤት ትሰግዳለህ፣ ችግር የለውም። ያ ነው። እሺ።
በት ምክንያት አንድ ስራ ነው እሱን ተብራርልኝ ነበረ። አሁን በቃ ችግር የለውም።
መርሐባ። አይ እሺ፣ ቀጣይ ጥያቄ ያለው
ሰላም አለይኩም ወራህመቱላሂ ወበረካቱሁ።
ሰላም ወራህመቱላሂ ወበረካቱ።
ሁሱ አንድ ጓደኛ ላይ ሰሞኑን ኒካ መታሰር እንትን የደረሰ ልጅ አላትኝ። ያ የደረሰ ልጅ ለሷ ማለት ነው አምር ወልይ ሊሆንላት ይችላል።
አዎ ወልያ መሆን ይችላል። አባቷ ካለ አባት ከሌለ አያት ከሌለ ወንድም ከሌለ አጎት ከነዚህ ሁሉ ከሌለ የራሷ ልጅ ወልይ ሆኖ እርሷን መዳር ይችላል። ለአቅመ አዳም የደረሰ ከሆነ ማለት ነው።
እሺ አሁን ልጇ እንዲያውቅ ሳትፈልግ ማለት ነው ወንድሟ ሊድራት ይችላል።
አዎ ይችላል።
እሺ እሱ ያለችው በስደት ነው። ሁሱ ያለችው በስደት ነው። ወንድሟ ማለት ነው ውክልና እዚህ ላለ ሰው ለማያውቀው ሰው ማለት ነው ውክልና ቢሰጥ ማለት ነው ያ ኒካህ ሰሂህ ይሆናል?
ውክልና ለሚያውቀው ሰው ነው መስጠት ያለበት። ለማያውቀው ሰው
እሺ እሷ ያለችው በስደት ሀገር ነው ያለው። እንዴት ነው ልታረግ የምትችለው?
ወንድሟ ለሚያውቀው ሰው ውክልና መስጠት አለበት።
በስደት ላይ ሆኖ የሚያውቀው ሰው የለውም።
እሺ የሚያውቀው ሰው ከሌለ በስልክ ማሰር ይችላል። በአካል መገናኘት ካልቻሉ የኒካህ መስፈርቶች አሉ። እነዚያ እስከተሟሉ ድረስ ይቻላል።
ስልክ ደውላ በስልክ ማለት ነው ወንድሟ ጋር።
ያ
ኢንሻአላህ። ጀዛከላህ ኸይር።
ናይ እሺ።
ሰላም አለይኩም ወራህመቱላህ።
ወአለይኩም ሰላም ወራህመቱላህ ወበረካቱ።
እሱ ጥያቄ ነበር። ጥያቄው እስልምና ላይ ሱኒ፣ ሰለፊ፣ ኢኽዋን፣ አህባሽ ምናምን ብሎ እየተጠሩ ነው። ከዛ እኔ አምስቱን አርካኑን እስላምና ስድስቱን ኢማን ችዬ ብተግብር ምን ይባላለሁ?
ሙስሊም።
ሙስሊም እና ጥሩ ነው በቃ። እሺ ጀዛኩሙላህ ኸይራን።
ወአለይኩም ሰላም ወራህመቱላህ።
እሱ የሆነ ጥያቄ ነበረኝና لا تصوموا يوم السبت የሚለው ሐዲስ እንዴት ነው?
አዎ وعلى فرض أنه صحيح فقد قال النبي صلى الله عليه وسلم لا تفردوا يوم الجمعة بصوم إلا يوما قبله أو يوما بعده። ነቢያችን صلى الله عليه وسلم የጁምዓ ቀንን ለብቻው ነጥላችሁ በጾም አትጾሙ ብለዋል። ወይ ከእርሱ በፊት ወይ ከእርሱ በኋላ አንድ ቀን አያይዛችሁ ካልሆነ በስተቀር ብለዋል። እንደዚያ ነው። እሺ።
አሁን እኔ ለምሳሌ ነገ ነው የጀመርኩት፣ ጁምዓ ነው የጀመርኩት። ጁምዓ ጾሜ ሰብት ጾሜ አሁን እየጾምኩ ነውና
ችግር የለም።
የውመል ኸሚስ አልጾምኩም፣ ችግር የለም አይደል?
ከሱ በኋላ እስከያዝክ ድረስ ችግር የለም።
እሺ፣ አመሰግናለሁ።
እሺ።
አሰላሙ አለይኩም፣ እንዴት ነህ?
ሰላም አልሐምዱሊላህ።
እኔ ጥያቄ ነበረኝ። በዙል ሂጃ ቀናቶች ውስጥ ጸጉር መቆረጥ እንዴት ይታያል?
قال النبي صلى الله عليه وسلم إذا دخل عشر ذو الحجة وأراد أحدكم أن يضحي فلا يأخذن شيئا من أظافره وشعره። ነቢያችን ሰለላሁ ዐለይሂ ወሰለም ምን አሉ? የአስርቱ የዙልሒጃ ቀናቶች ከገቡ ከእናንተ አንዳችሁ የኡድሕያ እርድ አርዳለሁ የሚል እቅድና ዓላማ ካለው ከጥፍሩና ከፀጉሩ እንዳይቆርጥ ብሏል።
ጀዛኩሙላህ ኸይራን።
ቀጥል።
ሰላሙ አለይኩም።
ወአለይኩም ሰላም ወረሕመቱላህ።
እንዴት ነው ስሚ? አልሐምዱሊላህ። ጥያቄ አለኝና ጥያቄ አንድ ሰው አግብቶ ካለኒካ ሁለት ልጅ ወልዶ ከዛን እሷ እንደዛው በቃ ውጭ ሀገር ሄደችና አረብ ሀገር ማለት ነው። እሰማላ?
ይሰማል።
ከዛን አረብ ሀገር ሄዳ እዛ ቆይታ 2 አመት እዛ ቆይታ ብርም ትልካለች። ከዛም በቃ የምትልከው ብርም በቃ ያስቀምጥምና ከዛን ከቆየች በኋላ ሲጀመርም እኔ እናንተ ኒካ የለንም በቃ እኔ እናንተ እንለያይ ብላ ተለያዩ። ከዛ ልጆቿንም ብር እየላከች እሱ ጋር ማለት ነው ብር እየላከች ልጆቿንም ታግዛለች። ከዛም በቃ እሱ እንደዚህም ከሆነ በቃ እኔ እንደዚያ አርግብሻለሁ ምናምን ብሎ ሁሌም ይሰድባታል። እሷ ስልኳን ዘግታ ትቀመጣለች። እሺ ይሄ እሷ ላይ የሚደርስ ጉዳት አለ ወይስ እንዴት ነው?
ተፋተዋል? ተፋተዋል?
ምን?
ተፋተዋል ወይ?
አይ ሲጀመርም ካለኒካ ነው ያኔ ሁለት ልጅ የወለዱት ካለኒካ ነው።
ስለዚህ ኒካ ያላቸው እስካሁን ከዚያም
አዎ አዎ
ምንም የሚደርስባት ነገር የለም። አላህ ስብሐነ ወተዓላ ዘንድ ምንም የለባትም። እሺ
በቃ ሁሌም ይጨቅጭቃታል፣ ታውቃለህ? ሁሌም ይጨቅጭቃታል። እንደዚህ ያደርግብሻለሁ ምናምን ብሎ ይጨቅጭቃታል። ሁሌም በቃ ሰላም አይሰጣትም።
አትፍራ፣ አታንሳለስ block አድርገው።
አዎ የሰራችን ራሱ ትታለች፣ እዛው ትታ ማለት ነው። 2 ዓመት የሰራችን ራሱ ትታለች፣ ለሱ ማለት ነው ትታለች። እና እኔ አዲስ ህይወቴን ጀምራለሁ፣ አዲስ ህይወቴን ሰራለሁ ብላ ትታለች።
ምንም የለባትም ናት ጋር ስለማያስተሳስራቸው የባል ሐቅ የሚባልባት ነገር የለም።
ኢንሻአላህ
ስላለፈው እንደውም ተውበት ማድረግ ነው ያለባቸው። እሺ።
Okay شكرا جزاك الله خيرا።
አፍዋ።
ማግኘቻ።
እሺ።
ጥያቄ ነበር እሱ።
እሺ፣ ጥያቄ ምንድን ነው?
ጥያቄ አንደኛ መውሊድ ቢዲዓ ነው ትላላችሁ። እናንተ ቢዲዓ አትሰሩም፣ ቢዲዓ አትሰሩም እንዴ ነው አንደኛ ጥያቄ ማለት ነው። ሁለተኛ ጥያቄ ደግሞ الرحمن على العرش استوى የሚለው የቁርአን አያ أن الله سبحانه وتعالى فوق العرش بذاته አለ من السلف አለ ወይ? ሶስተኛ ينزل ربنا إلى السماء الدنيا የሚለው ሐዲስ ወደ ሰማይ ወደዚች ወደ ሰማይ ዱንያ ይወርዳል ብላችሁ ነው ቀጥታ የምትፈስሩት። በሚወርድበት ጊዜ በዛቱ ነው ወይ? እነዚህ ሶስት ጥያቄዎች ትመልስልኛል።
የመጀመሪያ ጥያቄ ምንድነው? ስለምንድነው?
እና ለምሳሌ መውሊድ ቢዲዓ ነው። ስለዚህ እኛ ቢዲዓ አንሰራም ትላላችሁ አይደለ?
አንተ መውሊድ መውሊድ ይቻላል ብለህ የምታምን ሰው ነህ?
እናንተ ብቻ እኔ ያው መውሊድ ይበቃል ብዬ ነው የማምነው። እናንተ ግን ቢዲዓ ስላላችሁ ቢዲዓ አትሰሩም እናንተ። ሐቂቀተን ይሄንን ንገረኝ።
አይ ቆይ ቆይ፣ መውሊድ ይቻላል ብለህ ነው የምታምነው አይደል አንተ?
አዎ ይሄ ቢዲዓ ነው ብላችሁ ነው ከእናንተ ዘንድ የምታምኑት አይደለ?
ከዛ በላ ታዲያ የትም አልሄድም።
እናንተ ቢዲዓ አትሰሩም፣ ሌላ ቢዲዓ አትሰሩ።
ቀስ በለህ አትደንግጥ
አይደል? መሳቅ ሳይሆን ማለት ነው። መሳቅ እውቀት አይሆንም። መሳቅ እውቀት አይሆንም። እሺ።
መውሊድ ይቻላል ብለህ የምታምን ሰው ነህ ወይ? አለቀ።
እኔ ይሄንን አዎ ብያለሁ። ቢዲዓ ነው ስለምትሉ እኔ መውሊድ ያከብራለሁ ብዬ ነው የማምነው። ቢዲዓ ደግሞ እናንተ
በቃ እሺ፣ ይቻላል ብለህ የምታምን ሰው ነህ አይደል? በጣም ጥሩ። መውሊድ ማለት ምን ማለት ነው? መልስ።
መውሊድ ማለት ነቢያችን ዓለይሂ ሰላቱ ወሰላም የተወለዱበትን ቀን ማክበር ማለት ነው።
በጣም ጥሩ። ስለዚህ አክብር ተብሎ ተደንግጓል። ስለዚህ ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም መቼ ነው የተወለዱት? ከቁርአንና ከሐዲስ ማስረጃ ነው።
ነቢያችን ዓለይሂ ሰላቱ ወሰላም
የተወለዱት መቼ ነው?
የተወለዱበት ቀን ሰኞ ነው። ዑለሞች የተሰባሰቡበት ሰኞ ቀን።
ቀኑን ሳይሆን ስንተኛው ቀን ላይ ነው? መቼ ነው?
ቀኑ ላይ ኺላፍ አለ። በ12ም በ9ም ይባላል ኺላፍ አለ።
ማስረጃ አውጣ እና ትልቁ ላይ አድርጌሃለሁ። ክፈት።
የምን ማስረጃ?
የተወለዱበትን ቀን አውጣ።
ሐዲስ አለ።
አውጣ። እሺ፣ ያው ትልቁ ላይ ነው።
ሐዲስ ለጊዜው እንትን የለኝም ማለት ነው። እዚህ ላይ ሐዲስ እንትን የለኝም።
እኔ ጋር መጽሐፍ አለ፣ አወጣልሃለሁ። የቱ ጋር አውጣ? ሐዲስን መቼ እንደተወለዱ ቀኑ እና
ኪታቡ የለኝም ማለት ነው።
አውጣ።
ኪታቡ የለኝም እጅ ለጊዜው። አሁን የጠየቅኩን ጥያቄ ነው መልስ። ጥያቄ እኮ ነው የጠየቅኩህ ነው። ጥያቄ ነው የጠየቅኩህ።
ረጋ በል። እኔ ጋር
ጥያቄ ነው የጠየቅኩህ አልኩህ አይደል?
እኔ ጋር ኪታቡ አለኝ። የቱ ጋር አውጣ ንገረኝ።
አሁን እናንተ እኔ ጥያቄ እኮ ነው የጠየቅኩህ። አንተ ወደ
አንዴ ኪታቡ የለኝም ብሎ ሊያመልጥ ነበር። እኔ ጋር ኪታብ አለ። የትኛውም ኪታብ ላውጣልህ ንገረኝ። አንተ የቱ ጋር ላውጣ?
ጥያቄ የኔ መጀመሪያ ጥያቄ የጠየቅኩህ ምንድን ነው?
ወጣ በቃ መውሊድ አክባሪዎችን በዚህ ጥያቄ ነው መጀመሪያ አፋቸውን የምታስይዟቸው። እሺ ልጆች አያቻቸው አይደል? መቼ ነው የተወለዱበትን ቀን ንገረኝ በሉት። ሐሙስ ምናምን አይደለም፣ ቀኑ ስንተኛው ቀን ላይ ነው? ምንም የሚያውቁት ጉዳይ የለም። በባዶ በጨበጣ ግን መውሊድ ቢድዓ አይደለም ይቻላል እያሉ ሊከራከሯቸው ይፈልጋሉ። የመጀመሪያ ጥያቄያችሁ ስንተኛው ቀን ላይ ተወለዱ? አለቅ መልስ የለውም በቁርአን በሐዲስም ላይ የትኛውን ስንተኛው ቀን ብለህ ልታከብር ነው? ሐሙስ ነው በሚል ያመጡላቸዋል። እሺ ተው ቀኑን እንለፈውና እሺ ስለሌለ ማስረጃው ሐሙስ በሚለው እሺ እንቀበላቸው። ሐሙስ በሚለው እንቀበላቸው። ስንተኛው ሐሙስ የትኛው ወር ላይ ያለው ሐሙስ በሏቸው። የትኛው ወር ላይ እንዳለ አልተገለጸም። በቁርአን በሐዲስ ላይ የለም። እሺ ረቢዑል አወል ነው በሚለው እንሄድላቸው። እሺ ረቢዑል አወል ላይ ስንተኛው ሐሙስ? ብዙ ሐሙስ አለ አይደል? አዎ ብዙ ሰኞ አለ፣ ብዙ ሐሙስ አለ። እና እሱ ባለው እያልኳቸው ነው። ሐሙስ በሚለው በእርሱ እንያዝለትና ገብቷችኋል። إنه يوم ولدت فيه وبعثت فيه እያሉ ነቢ صلى الله عليه وسلم ተናግረዋል። ስለ ሰኞ ስንተኛው ሰኞ ስንተኛው ሐሙስ? ብዙ ሰኞ ብዙ ሐሙስ አለ አይደለ? የለም ወፍ። በእነዚህ በሶስቱ ጥያቄዎች መውሊድ አክባሪዎችን አፈር ድሜ መብላት ትችላላችሁ። እንዳትረሷ ሶስትን ጥያቄ። የፈለገ ትልቅ ሸህ ነኝ የሚል፣ የፈለገ ዶክተር አለኝ የሚል፣ ይቅርታ የጫት ዶክተሮች በእነዚህ በሶስት ጥያቄ ባዶ ማብላት ትችላላችሁ። ባዶ ማብላት ትችላላችሁ። ጥያቄ አለ? ቀጥል።
አሰላሙ አለይኩም።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ።
ስለ ሀቂቃ ነበር ልጠይቅክ የነበረው። እና በፊት ሀቂቃ like በሰባተኛ ቀኑ ነበር የምናወጣው፣ like ነበርን ያሳለፍነው እና ቀኑ ካለፈ ምናምን ነው የወጣ ነው እና እስካሁን አሁን 3 ወሯ ነው፣ ምንም ነገር አላደረግንም እና any ቀን ላይ ማድረግ ይቻላል?
ይቻላል። ስለ አቂቃ ነቢያችን ሰለላሁ ዐለይሂ ወሰለም ሲናገሩ ምን አሉ? ما من مولود إلا وعليه عقيقة كما قال النبي صلى الله عليه وسلم يذبح لسابعه ويحلق ويسمى። ማንኛውም የሚወለድ ህፃን ልጅ በአቂቃው የተያዘ ነው አሉ። كل مولود ይቅርታ مرتهن بعقيقته يذبح لسابعه ويحلق ويسمى ይላል። ማንኛውም የተወለደ ልጅ በአቂቃ የተያዘ ነው ሲሉ አቂቃ ሊደረግለት ይገባል ነው። ሕክሙ ሱና ሙአከድ ነው። ጠንካራ ከሚባሉ ሱናዎች ነው። ዋጅብ አይደለም። ባያደርግ ሰውየው ይቀጣል ወይ? ላ አይቀጣበትም። ገብታችኋል? ቢያደርጉ ግን በጣም አጅር ከአላህ ስብሐነ ወተዓላ ዘንድ ያገኙበታል። ስለዚህ በሰባተኛው ቀን ይታረድለት አሉ ነብዩ ሰለላሁ ዐለይሂ ወሰለም። ገንዘብ አጣቸው አያጠራቸውም እናትና አባቶች ይሄን ለማድረግ የዛኔ ባገኙበት ጊዜ ማድረግ ይቻላል፣ ችግር የለም።
ስለዚህ 7 7 14 21 እያልኩ መቁጠር የለብንም ማለት ነው። Like የሚደረግበት
ዑለሞች በሰባተኛው ቀን ሼክ ኢብን ዑሰይሚን የተባሉ ታላቅ ዓሊም ምን አሉ? በሰባተኛው ቀን ያላገኘ ሰው በ14ተኛው ቀን፣ ያልቻለ በ21ኛው ቀን እያሉ ተናግረዋል። ከዚያ ውጭ ያላገኘ ሰውየው በየትኛውም ጊዜ ሊያደርግ ይችላል፣ ችግር የለውም። እሺ።
እሺ፣ አንድ ደግሞ በጉ እዚህ ስለሌለ ማለት ነው፣ like የታረደ ስለሚገኝ እዚህ ባለውበት ሀገር ኢትዮጵያ ማድረግ የተሻለ ነው or እዚህ ነው or ችግር የለም?
ልጁ በተወለደበት አካባቢ ቢሆን መልካም ነው። ይህን ያልቻለ ሰው ግን ወይንም ደግሞ በዚህ አካባቢ ምስኪኖች ከሌሉ ይበልጥ ምስኪን በሚገኝበት አካባቢ በሀገሬ በኢትዮጵያ ላይ ላድርግ ቢል ሰውዬው ችግር የለም ይችላል።
እሺ፣ thank you፣ አመሰግናለሁ። ጀዛከላ።
መርሐባ።
ሰላም አለይኩም። እሱ በድጋሚ ማለት ያው አንድ የ17 ዓመት ከስር እንደጻፍኩት comment ኡን የ17 ዓመት ሴት እህታችን አለች እና በሊቢያ ያሳደገቻት ሀያቷ ናት።
ወአለይኩም ሰላም።
እናትና አባት የላትም። ህፃን ልጅ ናት እና በሊቢያ እየተሰቃየች ነው። ሀያትየዋ ናት ያሳደገቻት። ሀያትየዋ ደግሞ እሱን የመክፈል አቅም የላትም ያን ገንዘብ ማለት ነው። እና እኛ እዚህ live ላይ live stream አዘጋጅተን የተወሰነ ያክል ማለት እስከ ግማሽ percent ኡን የተጠየቀችውን ግማሹን ለማሟላት ችለናል። እና ያው ጊዜውን አጭር ሆነብን ነው ካለን ጊዜ አንጻር ማለት ነው። እና ይበልጥ እስቲ ሁሱን እናናግረው ብለን ነበር። ከስርም አሉ እነ ሱመያም ዩቲም።
እዚህ እየመጡ ሊቢያ ላይ ያለ ነው እርዱን እያሉ ብዙ ልጆች ጽፈዋል እስከ ዛሬ። ለየትኛው ተደርጎ ለየትኛው ይተዋል እኔ አላውቅም። ብቻ ለማንኛውም ልጅቱ ከመጣች እንትን ይበሉ። ልጅቱ ከመጣች እሷ እንትን ማለት ትችላለህ።
ፈቃድ
እንትን የምትል ከሆነ
ቪዲዮ አብርተውላ ትመጣለች፣ ችግር የለም።
እዛ ሊቢያ ካለችና የሚረዳት ሰው ይረዳታል። ኢንሻአላህ።
ኢንሻአላህ ዩቲም 30 ደቂቃ ብቻ ልደውልላትና ያው ቪዲዮ አብርታ ያለውንም ቦታውን ማስረጃ የምንፈልጉ
ልሄድ ነው፣ የሚሄድበት ቦታ አለ። 30 ደቂቃ አልወጣም።
ወደ በኋላ ትገባለህ ነው?
አላውቅም። ከሰዓት
እስኪ እሺ፣ ወይ ደውዬላት ልመለስ እዚሁ ላይ።
እሺ። ያ ሰላም።
ሰላም አለይኩም እሱ።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ።
ጥያቄ ነበረኝ።
እሺ።
ጾም ላይ ዘካተል ፍጡር ከፈለችልኝ እና ሴትዬ አረብ ሀገር ነው ያለሁት እና ያው ዘግይታ ነበር የነገረችኝ። ባለቤቴም ከፍሎልኝ ነበር። ያው ጠይቄ ችግር የለውም ስላልከኝ በቃ የሁለቱም ዘካተል ፍጡር ተከፈለልኝ ማለት ነው። እና አሁን ለአረፋ የለችም፣ ትታኝ ሰው ጋር ነው ትታኝ የሄደችው፣ ወደ ሌላ field ወጥታለች። እና አሁን ለአረፋ የሚሰዋውን ልሰዋልሽ አልችልም፣ ባለቤትሽ እንዲሰዋልሽ ንገሪው አለችኝ። ያኔ ለእኔም አለ አለም አላለም መሰዋቱ አይቀርም። ምን ለማለት ፈልጋ ነው? ግልጽ አልሆነልኝም። ማለት ለግል የሚሰዋለ እንዴ?
ላ፣ አባት ስለ ሚስቱና ስለ ልጆቹ ካረደ በቂ ነው።
አዎ፣ ስለ ግልጽ ስላልሆነልኝ ነው። እሱ ይሰዋልሽ በአሁኑ ስለሌለሁኝ እናቷ ታማ ሕክምና ሄዳ ነበርና እሱ እንዲሰዋልሽ ንገሪው፣ አረፋ ልሰዋልሽ አልችልም አለችኝ።
አይ አይ እሺ፣ ሙሐመድ ራሱ ያልዳነውን እምነት እንዴት ትሰብካለህ? መሐመድ የልቡ ደም ስር ተቆርጦ ነው የሞተው። የልቡ ደም ስር የተቆረጠ ደግሞ በሙሐመድ ባስጻፈው መጽሐፍ ሲኦል ነው። የደሙ ፍሬ ነግባ ልኬልሃለሁ። አላህ ተዓላ ራስን ማዳን የማይችል አድነኝ እያለ የለመነን አካል እያመለክ አይከብድም?
ሰላሙ አለይኩም ያ ማሸር አልአህባብ።
ሙሐመድ ራሱን አላዳነም ያልከኝ እንዴት ነህ? ደህና ነህ? ነቢያችን ሰለላሁ ዐለይሂ ወሰለም ከአምላክ አላህ ስብሐነሁ ወተዓላ በተሰጣቸው መጽሐፍ ላይ ሙስሊሞች ሁሉ ድናችኋል የሚል ቃል በቃል እናገኛለን። የምእመናን ምዕራፍ ይላል ሱረቱል ሙእሚኑን። የመጀመሪያው ቃል ምን ይላል መሰለህ? ስማ፣ ቀድ አፍለሐል ሙእሚኑን፣ አማኞች በእርግጥም ዳኑ። አራት ነጥብ፣ አራት ነጥብ።
በቀጣዩ ዓለም ስላለው እጣ ፈንታ ነቢዩ ሰለላሁ ዐለይሂ ወሰለም ቃል በቃል ሲናገሩ ምን አሉ? ስለኛ ነሕኑ ልአኺሩን አሳቢቁን አሉ። እኛ ኋለኞቹ ነን ፊተኞቹም ነን አሉ። መጽሐፍህ ላይ ኢየሱስ ክርስቶስ ምን ብሏል? ስለ ገነት ስለ መግባት ከተናገረ በኋላ ነገር ግን ኋለኞቹ ፊተኞች ይሆናሉ፣ ፊተኞቹም ኋለኞች ይሆናሉ አለ። ነቢ ሰለላሁ ዐለይሂ ወሰለም ቃል በቃል ምን አሉ? ኋለኞቹም ፊተኞቹ እኛ ነን አሉ። ምን ማለት ነው? ወደዚህ ዓለም በመምጣት ኋለኞቹ ከትውልድ ሁሉ መጨረሻ የመጣን እኛ ነን። በቀጣዩ ዓለም ፊተኞቹ ገነትን የሚገቡት ደግሞ እኛ ነን ብለው ተናገሩ። ገነት መግባት ብቻ አይደለም፣ ይሄ ትውልድ የመጀመሪያ ገነት የሚገባ ትውልድ ነው ብለው ነው የነገሩን ነቢ ሰለላሁ ዐለይሂ ወሰለም። ያ ነው። ስለ ራሳቸው ሲያውቃሉ ወይ? አዎ። قال النبي صلى الله عليه وسلم أنا أول من يدخل الجنة يوم القيامة፣ የትንሣኤ ቀን መጀመሪያ ገነት የምገባው እኔ ነኝ ብለዋል። ገነት መግባት ብቻ አይደለም፣ የገነትን በር እኔ ነኝ የምከፍተው ብለዋል። قال النبي صلى الله عليه وسلم آتي إلى باب الجنة يوم القيامة فأستفتح فيقول الخازن من أنت؟ فأقول أنا محمد، فيقول أمرت ألا أفتح لأحد قبلك يا محمد، ثم يفتح فأكون أول من يدخلها። ነቢያችን ሰለላሁ ዐለይሂ ወሰለም ምን አሉ? የትንሣኤ ቀን ወደ ገነት በር እሄዳለሁ፣ የገነትንም በር እኔ ያስከፍታታለሁ አሉ። ቃል በቃል ስለ ወደፊታቸው አያውቁም ትላላህ። በደንብ አድርገው ተናግረዋል ነቢያችን ሰለላሁ ዐለይሂ ወሰለም። ይህ ነው እና ስለዚህ ነቢያችን ሰለላሁ ዐለይሂ ወሰለም ስለኛም ስለ ራሳቸውም ተናግረዋል። በተናጥል ይነግሩን ነበር። አቡበክር في الجنة፣ ዑመር في الجنة፣ ዑስማን في الجنة፣ ዓሊ في الجنة፣ ጠልሓ في الجنة፣ ሰዕዱ في الجنة፣ ሰዒዱ في الجنة፣ ዓብዱራሕማን ብን ዐውፍ في الجنة፣ الزبير في الجنة፣ ያ አቡ ዑበይዳ ብን አልጀራሕ في الجنة፣ ዑካሻ ብን ሙሕሰን في الجنة፣ አንተ የገነት ነህ፣ አንተ የገነት ነህ እያሉ ይነግሯቸው ነበር። ነቢያችን ሰለላሁ ዐለይሂ ወሰለም በተናጥልም በጅምላም ነው የነገሩን የገነት እንደሚሆኑ ትውልዶቻቸው። كل أمتي يدخلون الجنة አሉ። የኔ ትውልዶች ሁሉም ገነትን ይገባሉ ብለው ቃል በቃል ይናገራሉ። إلا من أبى قيل من يأبى يا رسول الله قال من أطاعني دخل الجنة ومن عصاني فقد أبى። ይህም ብለው ይናገራሉ። እሺ ከላይ በክርስቶስ።
እንዴት አደራችሁ?
ደህና አደርኩኝ።
እግዚአብሔር ይመስገን። እንዴት ናችሁ?
አለ አልሐምዱሊላህ። የትኛውን እግዚአብሔር ነው ያመሰገንከው? የትኛውን እግዚአብሔር ነው ያመሰገንከው?
አንተንም ሁሉንም ዓለማትን የፈጠረውን ጌታ።
አብና ወልድና መንፈስ ቅዱስን ያመሰገንከው?
አንድ አምላክ።
ስንት አምላክ ነው ያመሰገንከው አላልኩም። አብና ወልድና መንፈስ ቅዱስን። አንተ እንደ ኢየሱስ ክርስቶስ አብን ብቻ ነው ያመሰገንከው ወይንስ የክርስቶስ ተቃዋሚ ሆነህ አብን፣ ወልድን፣ መንፈስ ቅዱስን ሶስቱንም ነው ያመሰገንከው?
አንድ አምላክ።
አብን ነው እንደ ኢየሱስ ክርስቶስ ነው።
አንድ አምላክ አንድ አምላክ።
Okay። እሺ፣ አንድ አምላክ እናመሰገንኩ።
አንድ አምላክ፣ በሶስት አካል የተገለጠ አንድ አምላክ።
በሶስት አካል የተገለጠ አንድ አምላክ።
እግዚአብሔር ይባላል እሱ።
በሶስት አካል የተገለጠ አንድ አምላክ የሚል መጽሐፍ ቅዱስ ላይ አለ የለም?
አዎ።
አለ የለም?
አንድ አምላክ፣ አብ ወልድ መንፈስ ቅዱስ አንድ አምላክ እግዚአብሔር።
እሺ፣ አብ ወልድ መንፈስ ቅዱስ አንድ አምላክ የሚል መጽሐፍ ቅዱስ ላይ አለ የለም?
አለ።
አሳይ ማስረጃ ና ትልቁ ላይ ነው። ክፈት ያላ።
እና ለማንኛውም እኔ አሁን ስማኝ፣ እኔ አሁን ለማንኛውም የገባሁት አሁንም ለምታወራቸው ነገሮች ማስረጃ እንድትሰጠኝ ነው።
ለማስረጃ ስጠን እንጂ። እሺ፣ ለማንኛውም በቃ እሺ፣ ችግር የለውም። ስለ እስልምና ብቻ መጠየቅ ነው የፈለገው። አሁን ለተናገርኩት ሁሉ ማስረጃ ነው የፈለገው። እሱ ነው የፈለግከው። ስለ ክርስትና ልትወው?
አዎ።
አይ እሺ፣ አብሽር፣ ችግር የለውም። ነቢዩ ሰለላሁ ዐለይሂ ወሰለም የገነት
ምክንያቱም እሱ ማስረጃ ያ እሺ።
እሺ፣ ችግር የለውም። በቃ እንለፍ። ነቢያችን ሰለላሁ ዐለይሂ ወሰለም የጀነትን በር እኔ ነኝ የማስከፍታት ያሉበትን ከሱ ልጀምርልህ። ያ አይ።
እሺ።
አይ እሺ።
ያውና።
እግዚአብሔር ይመስገን ደህና አደረ ማለት ነው። እግዚአብሔር ይመስገን።
ያውና እንግሊዘኛ ታነባለህ? እንግሊዘኛው ላድርግልህ እ
ችግር የለውም አንብበው። ችግር የለውም። በአረብኛም ቢሆን አንብበው።
ችግር የለውም። እሺ ያውና آتي إلى باب الجنة يوم القيامة فأستفتح አሉ። ቃል በቃል ምን አሉ? የትንሣኤ ቀን ወደ ገነት በር ሄዳለሁ አስከፍታታለሁ ምን ያሉ ያው فيقول الخازن ልቀጥልልህ፣ የገነት ጠባቂ መልአኩ ምን ይላል? من أنت ማነህ አንተ ብሎ ይጠይቃል። فأقول أنا محمد እኔ ሙሐመድ ነኝ እለዋለሁ። فيقول እንዲህም ይላል መልአኩ بك أمرت በአንተ ነው የታዘዝኩት እንድከፍት ሙሐመድ لا أفتح لأحد قبلك ከአንተ በፊት ለሌላ ለአንድም ሰው እንዳልከፍት ለአንተ ብቻ እንድከፍት ታዝዣለሁ ይላቸዋል። አየህ፣ ስለዚህ የገነት በር በነቢ صلى الله عليه وسلم የሚከፈተው ይሄ ነው። ምንጩን ከፈለከው ያውና ሶሒህ ሙስሊም 197 ላይ ታገኘዋለህ። ያዙት እሺ። ምናልባት ሌሎች በእንግሊዝኛ ነው ማንበብ ማየት የምንፈልገው በራሳችን ካላችሁ ቁጥሩን ያዙ።
መጽሐፉ ምንድን ነው?
ሰሒሁ ሙስሊም 197።
መጽሐፉ
ሰሒሁ ሙስሊም።
ሳሂህ ሙስሊም
አዎ 197።
እሺ፣ እንግሊዝኛውን አድርገው።
እሺ። ያው ነው ይታያል። በክርስቶስ
ይታያል። አንብበው።
ያ አውጥቼልሃለሁ። ያላ አየህ።
The messenger of Allah said, "I will come the gate of the on the day of and when the weeks." እሺ አንብበው። ትንሽ የሆነ ብዥ ያለ ነገር ስለሆነ አንብበው።
በቃ ልቀይርልህ።
እሺ በቃ ደውል።
بأغير لك إلى لغة الأمهرية. Okay. እንግሊዝኛ የምትችል መስሎኝ ነበር እኮ አውጣ ስትለኝ እኔ።
አረ እችላለሁ አባቢ፣ እንደዚህ አንድ ችሎታ ላይ ሳይሆን ብዥ ስለሚል ነው።
እሺ ያው ወደ አማርኛ ሲቀይርልህ በትክክል አልተረጎመውም። ለማንኛውም ና ይኸውና ሐዲስን እዚህ ጋር አሁን ይታያል። አሎ ይሰማል ወይ?
በክርስቶስ አለ ግን ዝም አልክ አይደለ? አሁን ብዥ ይላል እንዴ? ያው ጌታ ሰው ልጆች በቃ ልሄድ ነው። እሺ የምሄድበት ቦታ ላይ
አለው አለው አለው።
እና ያው አሁን ብዥ አይልም። ና አንብብ።
ወይ አለው አለው ይሰማል።
ያው እሺ አንብብ።
አዎ እኮ እያነበብኩ ነው። እያነበብኩት ነው እያነበብኩት ነው።
ልጆችም መታለች።
እሺ።
እሺ አገኘህ?
አነበብኩት።
አይ እሺ፣ ሌሎችን በኋላ ትመጣለህ። Follow አድርገኝና አሁን የሆነ ቦታ ልሄድ ስለሆነ ሁሉንም የሰማቸውን ሁሉ ማስረጃውን አሳየኝ።
እሺ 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 እሺ፣ አመሰግናለሁ።
እሺ በቃ። አይ እሺ።
እሺ እሺ።
ውጡ ከመውጣት በፊት ማለት ነው፣ ስለ እርድ ሁድያ ማለት ነው። ምስኪን ከሌለ በአካባቢ ምንድን ነው የሚደረገው?
በአካባቢ ምስኪን ከሌለ ኡድሕያውን እናንተ ፍሪጅ ውስጥ አድርጋችሁ
እኛ ምስኪን ከሆነ ማለት ነው፣ ከኛ በታች ምስኪን ከሌለ።
እኮ ቀስ እያለ እዛ ትፈልጉ፣ ቀስ እያላችሁ እዛ ትበሉታላችሁ። በሀገራችሁ ላይ ማለት ትችላላችሁ፣ ችግር የለም።
Okay፣ شكرا።
እሺ